አንተነትህን ከማንም ጋር አታወዳድር። አምላክ እዚች የፈተና ዓለም ላይ ሲፈጥረን ለሁላችንም ሳያዳላ አእምሮ ሰጠን፣ ነገሮችን እንድናስተውልበት። አንተ ወይም አንቺ ልዩ ናችሁ። ሁላችንም ማንነታችንን ጠለቅ ብለን ካየን ማራኪ ፍጥረት ነን። ነገር ግን አእምሯችንን መጠቀም ላይ እንጂ እንደ መልካችን አስተሳሰባችንም ስለሚለያይ ማለት ነው። አንተ ወይም አንቺ በራስ የመተማመን ብቃታችሁን ካዳበራችሁ ልዩ ናችሁ ማለት ነው። አንዳንድ ጊዜ የሚገርመው ሰዎች በማይረባ ነገር በውጫዊ ውበት ሲመኩ መመልከት የተለመደ ነው። ይህ ማለት ጠባብ አመለካከት ይመስለኛል። በራስ የመተማመን ብቃቱን ማዳበር አይከፋም። አንድ አባባል ትዝ አለኝ። ማር ሲበዛ ይመራል ይባል የለ? በዚህች ዓለም አንድን ነገር ይበልጥ ስትጠጋው የተጠጋኸውን ወይም አንድን ነገር ይበልጥ ስታውቅ ብዙ ያወቅክ እየመሰለህ ያወቅከውን ሳይሆን ያላወቅከውን ትዘባርቃለህ። በአካባቢያችን ውስጥም ለብዙ ነገር የምንጠብቃቸውን የምናደንቃቸውን ሰዎች እንደ ቀልድ ከደረጃቸው መውረዳቸው ያስተዋልን ይመስለኛል። ስለዚህ የሰው ልጅ ራሱ ዝቅ ባረገ ቁጥር የተሻለ ነገር የማወቅና የማግኘት እድሉ የሰፋ ነው። አንተ ወይም አንቺ ማለት ልዩ ናችሁ። ወደዳችሁም ጠላችሁም አንዴ ወደዚች ምድር መጥታችኋል። እናንተን የመሰለ መቼም ሊፈጠር አይችልም፣ መቼም ቢሆን። ስለዚህ የውስጥ ማንነታችንን የውስጥ ውበታችንን እናንጸባርቅ። በላይ ማንነታችን አንመካ። ስጋና ገንዘብ ባዳ ናቸው። ካልተመቻቸው የሚሄዱ፣ ሲመቻቸው የሚመጡ፣ ጊዜ የሚፈራረቅባቸው፣ እኛነታችንን የማይገልጹ ተራ ነገሮች ናቸው። ስለዚህ በውጫዊ ውበታችን አንመጻደቅ ባይ ነኝ። ከአፈር መፈጠራችንን አንርሳላለሁ። ጨርሻለሁ። መልካም ጊዜ።